እሺ፣ ውድና የተከበራችሁ በመላው ዓለም ሆናችሁ ይህንን ቻናል የምትከታተሉ የኤሄሜን ዩቱብ ቤተሰቦች እንደምን አላችሁልኝ? እንደምን ቆያችሁልኝ? እንኳን ለብርሃነ ትንሣኤው በሰላም በጤና እግዚአብሔር አምላክ አደረሰን። Kabajamtootaa fi jaalatamtoota maatii Ehemeen YouTube hundumti keessan bakka jirtan nageenyi Waaqayyoo isiniif haa ta'u. Baga ayyaana ትንሣኤtiif isin ga'e isinin jedha። ውድና የተከበራችሁ ወገኖቼ፣ ጌታችን ከሞት የተነሳበት ዕለት ነውና ሁላችንም በደስታ ፈጣሪያችንን የምናመሰግንበት ነው። ሞትን ድል አድርጎ የተነሳልን የፈጣሪያችን ቀን ነውና ሁላችንም የተዋህዶ ልጆች በመላው ዓለም የምትኖሩ እንኳን አደረሳችሁ። በድጋሚ እንኳን ለዚች ቀን በሰላም በጤና እግዚአብሔር አምላክ አደረሳችሁ። ወገኖቼ እንዴት ናችሁልኝ? እንደምን አላችሁልኝ? በዓል እንዴት ነበረ? ፋሲካችን ነው ዛሬ ብለናል እና እግዚአብሔር ይመስገን። እግዚአብሔር የወደደውን እና የፈቀደውን ለወደደና ለፈቀደው ዛሬን ቀን አድርሶ በሰላም በጤናችን ቀን እንድናይ እንድንደርስ ስላደረገን እግዚአብሔር ይመስገን። እንዲሁም በመላው ዓለም ሆናችሁ በዚህ መልክ ያላሳለፋችሁ፣ በዚህ መልክ ያሳለፋችሁ እግዚአብሔር ይመስገን። ስለ ሁሉም እግዚአብሔር ይመስገን። ስላለንም ስለሌለንም፣ ስለሆነም ስላልሆነም እግዚአብሔር አምላክ ክብርና ምስጋና ለእርሱ ይሁን። ወገኖቼ እንዴት ናችሁልኝ? አላችሁልኝ? እግዚአብሔር ይመስገን። እኛ እንደዚህ በባዕድ አገር እንደዚህ ፏ ብትን እንላለን። አገር ቤታችንን እያሰብን፣ ቤተሰብን እያሰብን፣ የትም ብንሆን የትም ሀሳቡ ፍላጎቱ ካለ ምንም ነገር ማድረግ የሰው ልጅ ይችላል እና ከዚህም በላይ ደግሞ እግዚአብሔር ጤና ከሰጠን ያው ማናደርገው ነገር የለም ማለት ነው ወገኖቼ። እና የውላችሁ አሁን እዚህ ጋር መሲ ናት እችኛዋ ማለት ነው። ምግብ እያነሳች ነው እና በጣም ደስ የሚል በዓል ነበረ። እግዚአብሔር ይመስገን። ክርስቲያንም ሙስሊም እህቶቻችንም ከኛ ጋር በዓላችን በዓላቸው አድርገው ደስ በሚል ሁኔታ በቃ ደስ በሚል ጊዜ አሳልፈናል ማለት ነው ወገኖቼ። እግዚአብሔር ይመስገን። መዋደድ መፋቀር ካለ ሁላችንም ያው በቃ ተቻችለን ተዋደን ተፋቅረን እንደምናሳልፍ እርግጠኛ ነኝ እና ወገኖቼ እግዚአብሔር ይመስገን። እንደዚህ ነው በቃ በዓልን አዲስ ፋሲካን ያሳለፍነው ማለት ነው። እናንተ እዚህ ጋር ሶስታችሁ ባለ ጊዜ ናችሁ እንዳትሉን አይደለም። አንዷ ወለኔ ናት፣ ሁለቱ ኦሮሞ ናቸው ማለት ነው። መሲና ከፊት ለፊት ያለችው ልጅ ማለት ነው። ስለዚህ በጣም ደስ ከሚለው ነገር ሁላችንም ብሔር ብሔረሰብ ነን፣ ግን በቃ በጣም ተዋደን ነው በቃ አንድ አይነት በዓል ተመሳስለን ያሳለፍን ያለ ነው እና እግዚአብሔር ይመስገን። በሃይማኖትም በዘረኝነትም ምንም ነገር ውስጣችን የሌለ ጥሩ አመለካከት፣ ጥሩ አስተሳሰብ፣ ጥሩ ፍቅር ያለን ኢትዮጵያዊ ነን እና ሁላችንም ማለት ነው። እነዚህ ሁለቱ ማለት እነዚህም ደግሞ መሀል ላይ ያለችው ነጭ የለበሰችው በጣም የምንወዳት የምናከብራት ጓደኛዬ ናትና ሁሉንም ነገር ያዘጋጀችው በቤቷ ይህንን ፕሮግራም አዘጋጅታ የእኛን ደስታ ደስታ አድርጋ ያሳለፈችው ዋና እህታችን ናትና አቡዬ እግዚአብሔር አምላክ እድሜና ጤና ይስጥሽ። ምንም ቢሆን በስደትም ብንኖር በቤትሽ ቤትሽን ከፍተሽ ለእኔ ደግሞ ይበልጥ ጓደኛዬ ናት ከምንም በላይ ከምላችሁ በላይ ማለት ነው። አባቴ ሲሞትብኝ እሷ ቤት ነበረ ልክ እንደ ኢትዮጵያ ሀዘኔን ያሳለፍኩት። ጓደኞቼ ከየትም ሀገር መጥተው ካሉበት ቦታ የ4 ሰዓት፣ የ5 ሰዓት፣ የ6 ሰዓት መንገድ መኪና እየነዱ ሴቶች እንዳለ ሁሉም መጥተው የኔን ሀዘን በእሷ ቤት ነበር ያሳለፍነው እና ለእኔ ማለት ከምላችሁ በላይ ትልቅ በቃ ቦታና ሚዛን ያላት እህቴ ናትና መዋለድ ቋንቋ ነው። እግዚአብሔር ይመስገን። ወይ በብሔር ወይ በዘር አንድ አይደለንም። ግን እችኛዋ ከኔ አጠገብ ያለችው ማለት ነው በቃ በጣም የምወዳት ጓደኛዬ ናት።
ሀዘኔን እሷ ቤት ሀዘኔን አሳልፌ ደስታዬም ደግሞ በቃ የምታደርገው ነገር ሁሉ ሁሉ ነገር እኔን የሚያስደስተኝ የሚመስላትና ለእኔ አረብ ሀገር ካሉ ልጆች በላይ ደግሞ ለእኔ በጣም በጣም ከምላችሁ በላይ ትልቅ ቦታ እና respect ያላት እህቴ ናት። እና በዚህ አጋጣሚ በጓደኞቼ ስም፣ በዩቱቤ ስም በእውነት በዚህ ቻናል እችን እህቴን ሳላመሰግናት አላልፍም። እና obboleewwan kiyya, biyya ormaa keessallee yoo jiraanne, yoo Waaqayyoon fayyaa nuu kenne, jaalala yoo walii nuu kenne, walii yaaduu yoo nuu kenne, akka biyyaallee taaneet jiraachuu dandeenya jechuudha. Waan hundaafuu galanni isaaf haa ta'u jechuudha. Obboleewwan kiyya, maaliidhaaf isiniin jedha, namoonni kana dhabanii, namoonni fayyaa dhabaniit hadha bakka hedduu jiran። አሁን እችኛዋ ናት ማለት ነው። እቺ እህቴ ናት። ያው በቤት እያዘጋጀች ገና ዝግጅቱን ሳትጨርስ ነበር የሄድንባት። እኔ እንዲያውም ስራ አላገዝኳትም። በቃ ሄድኩ መቅረጽ ጀመርኩኝ እና አሁን ድምጿን ብትሰሙ እንደው ፋርዬ እኮ አንቺ አታግዥኝም አንቺ እያለች እንዲያውም እንደ እህት፣ እንደ በቃ እንደ ታላቅ እህቴም፣ እንደ እናቴም፣ በቃ የእናቴ ቤት ነው የሚመስለኝ፣ እንደ እህቴም ነው። ምክንያቱም ሄድኩኝ እግሬን ሰቅዬ ቁጭ ብዬ ወይ መጨፈር ወይ ደግሞ መቅረጽ፣ ፎቶ ማንሳት ራሴ ነው በቃ ደስ የሚለኝ። እና በቃ እናቴ ቤት የሄድኩኝ ወይም ደግሞ በቃ እህቴ ከእህትም በላይ፣ እኔ እንጃ አላውቅም፣ ከእህትም ቤት በላይ ማለት ነው። አቡዬ ያላት ለኛ በጣም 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 ከምላችሁ በላይ ነው። እንደዚህም አይነት ጓደኛ አለ። አንድ ነገር ከኛ ሳይወጣ አንድ ነገር ልብሱ በልብስ አስውባን፣ በቤቷ አስውባን፣ በቃ የተለያየ ምግብ ሰርታ ነው ሌሊቷን ሙሉ ቁጭ ብላ አድራ ነው ከሷ ልጅ ጋራ፣ ከልጇ ሳይሆን ያው ጸጉር አብራት የምትሰራ ልጅ አለች። እና እግዚአብሔር አምላክ ስራሽን ይባርክልሽ በሉልን። በእውነት መታደል ነው፣ መባረክ ነው። በዚህ በስደት የማይረሳ ትልቅ ታሪክ ነው እና ይህ ታሪክ እንዳይረሳ ስለምፈልግም ነው ዛሬ በእውነት በቻናሌ ላይ ሁሉንም ነገር በእሷ በኩል የሚደረገውን ነገር መጫን የምፈልገው ማለት ነው። ወገኖቼ፣ እግዚአብሔር አምላክ ጤና ከሰጠን፣ ሰላም ከሰጠን፣ ፍቅር ከሰጠን ለካ የሰው ልጅ መሆን የማይችለው ነገር የለም። በእውነት እኛ እንደዚህ በባዕድ ሀገር ተዋደን ተፋቅረን እየኖርን እግዚአብሔር አምላክ ደግሞ ከሀገራችን ላይ ዘረኝነትን፣ ጥላቻን ያጥፋልን። አሁንም በመላው ዓለም ሆነው ለሚኖሩ የተዋህዶ ልጆች እግዚአብሔር መቻልን፣ ማስተዋልን፣ መተሳሰብን፣ ፍቅርን ይስጠን። ከራሳችንም በላይ ለሰዎች ለሌላቸው፣ ለተቸገሩት፣ መውጣት ለማይችሉ ወገኖች አንዱ ከአንዱ ከተሻለ፣ አንዱ ከአንዱ ትንሽ የሚበልጥ ከሆነ ሌላውን ደግሞ ሲታሰብ እግዚአብሔር ደግሞ ምን ያህል ደስ እንደሚለው ማለት ነው። በእውነት እኔ በጣም ነው በቃ እኔ አላቅም በዚህ በዓል አዲስ ዓመትን እኔ ከምላችሁ በላይ ነው በቃ በጣም ደስ ያለኝ ማለት ነው። እግዚአብሔር ይመስገን ስለ ሁሉም ነገር፣ ክብርን ሁሉ በዚች ምድር ላይ የሚደረግ ፈጣሪ ብቻ የወሰደው ማለት ነው። እግዚአብሔር የረዳው፣ እግዚአብሔር ያደረገልን ነው ለዚችም ቀን የደረስ ነው ማለት ነው። ሁሉን ነገር በቃ ከብዙ ነገር ውስጥ አሳልፎን፣ ከብዙ ነገር አውጥቶን ዛሬ ይህንን ቀን እንድናይ ስለፈቀደልን በእውነት እኔ በህይወቴ በቃ ይሄ ቀረኝ ይሄ ያነሰኝ የምለው ነገር ምንም ነገር የለም። ፈጣሪ እድሜ ጤና ሰጥቶኝ ሁሉ ነገሯን በየቀኑ በየሰዓቱ እንዳይ እንዳከናውን ስለረዳኝ እግዚአብሔር ይመስገን። ወገኖቼ፣ እኛ ፈጣሪያችንን ጠይቀን የምናጣው ነገር የለም ማለት ነው። ፈጣሪ ስለኛ የማያስብበት ምንም ነገር የለም። የሚገርማችሁ ዛሬ ባይሆን ነገ ይሆናል። ነገ ባይሆን እንኳን የዛሬ ዓመት ሲሆን ሁሉም ልክ እንደ አዲስ ነው ማለት ነው። ለእኛ እያንዳንዷ ቀን ለእኛ ውብ ናት ማለት ነው። እግዚአብሔር ይመስገን። በዚህ አጋጣሚ ደግሞ ለሙስሊም ወገኖቼ እኔ በጣም ነው ትልቅ ቦታ ክብር ያለኝ። እግዚአብሔር ያክብራቸው። በዓላችንን ከኛ ጋራ በዓላችሁ ነው፣ ደስታችሁ ደስታችን ነው ብለው ከኛ ጋራ በስጦታ በምን አብረውን ደስ በሚል ነው ያሳለፉትና እግዚአብሔር ይመስገን።
በሃይማኖት ስንሄድ ተቻችለን የምንኖር ነን። በብሔር ስንል ተቻችለን የምንሄድ ነን። አሁን እዚህ ጋር የተሰበሰብነው ስንት ብሔር እንደሆንን በእውነት በጣም ነው እንትን የሚለን ማለት ነው። እግዚአብሔር ይመስገን ደስ የሚለው አንዱ የአንዱን ልብስ ለብሶ ነው። እዚህ ጋር አሁን ስንታይ ምናልባት ባለጊዜዎች ልንባል እንችላለን፣ ግን ነው ባለጊዜዎች አይደለንም። ምክንያቱም የኛ ፍቅር የኛ እንትን ደስ ያለው ሰው የኛንም የባህል ልብስ ይለብሳል። እኛም ደግሞ የባህል እኔ በመሰረቱ ችግር የለብኝም። ምክንያቱም የማንም የየትኛውም ብሔር ልብስ ለእኔ ያስደስተኛል። ምክንያቱም እኔ ጌጣችን ነው፣ ውበታችን ነው። እኔ እግዚአብሔር ይመስገን በአንድ በኩል የታጠርኩ፣ በአንድ በኩል የቆምኩኝ፣ በሆነ መንገድ ላይ የሆነ ቦታ ላይ የቆምኩኝ አይደለሁም። ምርጥ ኢትዮጵያዊ፣ ንጹህ ኢትዮጵያዊ፣ ሲቀጥል የተዋህዶ ልጅ ነኝ። ከዘረኝነትም ከጥላቻም ነፃ የሆንኩኝ ሰው ነኝ። እግዚአብሔር ይመስገን ማንም ይሁን ማንም ለሰው ልጅ ትልቅ ቦታና ክብር ያለኝ ሰው ነኝ። እግዚአብሔር ይመስገን። በኢትዮጵያዊነቴ የማልደራደር፣ በሃይማኖቴ የማልደራደር፣ እግዚአብሔር ይመስገን የሰው ልጅ ሁሉ ለእኔ ጋ እኔ ጋ ክብር አለው ማለት ነው። ድሃውም ሀብታሙም፣ የትኛውም ብሔር ይሁን የትኛውም ሰው ይሁን ማንም ይሁን በቃ እግዚአብሔር ይመስገን እኔ ጋ ከምላችሁ በላይ ትልቅ ቦታና ክብር ለሰው ልጅ እኔ ጋ አለኝ ማለት ነው። ይህንን ስላደረገ ደግሞ ፈጣሪያችን ይመስገን አሁንም ማለት ነው። እግዚአብሔር የተሻለ አእምሮ፣ የተስተካከለ አእምሮ፣ በቃ ከዘረኝነት ንጹህ የሆነ ሰው አድርጎ ብቻ እስከ መጨረሻ ፈጣሪ እንድጓዝ ይርዳኝ። በእውነት obboleewwan kiyyaa hundumti keessan bakka jirtan Waaqayyoon jaalalaa fi nageenya isiniif haa kennu sin jedha። በጣም ወዳችኋለሁ፣ በጣም አከብራችኋለሁ። ቪዲዮ ከተመቻችሁ like ኣችሁ እንዳይለየኝ፣ ሀሳብ አስተያየትም ካላችሁ እንትን ካላችሁም ጻፉልኝ፣ ደስ ይለኛል አስተያየት መቀበል በቃ ስለሚመቸኝ ማለት ነው። አሁንም መልካም በዓል፣ የኛ እስከ ወርም ድረስ ይቀጥላል ማለት ነው በዓላችን። አሁንም መልካም በዓል ለተዋህዶ ልጆች፣ ለመላው ለክርስትና እምነት ተከታይ በጠቅላላ መልካም በዓል እያልኩኝ በዚህ አጋጣሚ በዓሌን አስተላልፋለሁ። ይኸው በዓላችን በዚህ መልክ አሳልፈናል። ይክበር መድኃኔዓለም፣ እግዚአብሔር ይመስገን። እግዚአብሔር ስለረዳኝ፣ ስለወደደኝ፣ ስለፈቀደልኝ ይችን ቀን በደስታ እንዳሳልፍ ስለረዳኝ፣ ስላረገልኝ ክብርና ምስጋና ለእርሱ ይሁን። መልካም ቀን፣ መልካም በዓል። ደህና ሁኑ።